All Africa Leather Show እና Africa Sourcing Fashion Week የተሰኘ ዓለም አቀፍ የፋሽን ሳምንት ሊካሄድ ነው። በዚህ በአዲስ አበባ ከተማ ማለት ነው። ይህ የፋሽን ሳምንት ከነገ ህዳር 24 እስከ 27 2014 ዓ.ም የሚቆይ ሲሆን ከተለያዩ የአውሮፓ፣ ኤዥያና አፍሪካ ሀገራት የዘርፉ ተዋናይ ድርጅቶች ይሳተፋሉም ተብሏል። በቆዳና ጨርቃጨርቅ ዘርፍ ላይ ያተኮሩ አውደ ጥናቶች እንደሚቀርቡና ውይይቶችም እንደሚካሄድ የተነገረ ሲሆን የፋሽን ውጤቶች ኤግዚቢሽን ይካሄዳልም ነው የተባለው። ከተለያዩ ሀገራት የሚመጡ ኩባንያዎች የሚታደሙ ሲሆን ለቆዳና ጨርቃጨርቅ ዘርፉ የገበያ ትስስርም ይፈጥራል ተብሏል። የኢትዮጵያ ቆዳ ኢንዱስትሪዎች ማህበርና የኢትዮጵያ ጨርቃጨርቅና አልባሳት ማህበር ከልዩ ልዩ ዓለም አቀፍና አህጉር አቀፍ አጋር ድርጅቶች ጋር በመሆን ያዘጋጁት ነው። በመክፈቻው ላይም የመንግስት ከፍተኛ የስራ ኃላፊዎችና የዘርፉ ታላላቅ ኩባንያዎች ይገኛሉም ተብሏል። በዚህ ጉዳይ ላይ አጠር ያለ ስለ ፋሽን ሳምንቱ ማብራሪያ እንዲሰጡን የኢትዮጵያ ቆዳ ኢንዱስትሪዎች ማህበር ሰብሳቢ የሆኑት አቶ ዳንኤል ጌታቸውን ጋብዘናል።
የኢትዮጵያ ቆዳ ኢንዱስትሪዎች ማህበርና የኢትዮጵያ ጨርቃ ጨርቅና አልባሳት ማህበር በአንድ ላይ የሚያዘጋጁት የ All Africa Leather Fair እና የ Africa Sourcing Fashion Week የሚባል trade fair ኦች ናቸው። International trade fair ኦች ናቸው። All Africa Leather Fair ለ12ኛ ጊዜ ነው በሀገራችን እየተከናወነ ያለው። Africa Fashion Week፣ Africa Sourcing Fashion Week የሚከናወነው ለስድስተኛ ጊዜ ነው። በአፍሪካ ውስጥ ካሉት trade fair ኦች መካከል እነዚህ ትልልቅ trade fair ኦች ናቸው። ጨርቃ ጨርቅንና ቆዳን አስመልክቶ ማለት ነው። ትልልቅ trade fair ኦች ካሉት መካከል እነዚህ ናቸው ያሉት እና ሁሉንም አፍሪካውያንን አጠቃሎ የሚይዝ፣ ሁሉም አፍሪካውያን የሚወከሉበት፣ እንደዚሁም ደግሞ የኢትዮጵያ ቆዳ ኢንዱስትሪንና እንደዚሁም ጨርቃጨርቅ ኢንዱስትሪን ወክሎ international trade fair ተመዝግበው ካሉ trade fair ኦች መካከል እነዚህ ናቸው ማለት ነው። በዚህ trade fair ላይ ብዙ አካላት ይሳተፉበታል። ከ development partner፣ ከመንግስት፣ እንደዚሁም ደግሞ ከ private sector አንድ ላይ ሆነው የሚሳተፉበት እና ያሉትን እነዚህን priority sector ኦች ናቸው ለሀገሪቷ ብዙ ሰው የሰው ኃይል ቀጥረው የሚያሰሩ እንደዚሁም ደግሞ የውጭ ምንዛሬ የሚያመጡ ሴክተሮች ናቸው። ሁለቱ ሴክተሮች በአንድ ላይ የሚሳተፉበት እና ለዓለም የሀገሪቷን ሀብት የምናስተዋውቅበት፣ የሀገሪቷ የደረሰችበትን የቴክኖሎጂ ደረጃ፣ የምርት ደረጃ የምናስተዋውቅበት trade fair ኦች ናቸው። በዚህ trade fair ላይ ከ250 በላይ የሚሆኑ ተካፋዮች አሉት፣ በአዘጋጅነት ማለት ነው። ራሳቸውም የሚሳተፉበት factory ዎች ማለት ነው፣ አምራቾች የሚሳተፉበት ነው። በ visitor ደረጃ ደግሞ ከ5,000 በላይ የሚሳተፉበት እና የሚገኙበት ሆኖ ይጠበቃል ማለት ነው። በአጠቃላይ እንግዲህ trade fair፣ international trade fair ኦች እንደ ማንኛውም trade fair እነዚህ trade fair ኦች በሚከናወኑበት ጊዜ inauguration ceremony ዎች ይኖራሉ። የተለያዩ product ኦች ይቀርባሉ። እንደዚሁም ተጨማሪ ደግሞ በሴክተሮቹ ላይ በእነዚህ ሴክተሮች ላይ የሚከናወኑ የተለያዩ ኮንፈረንሶች ይኖራሉ ማለት ነው። ጊዜውን ጠብቀው የሚኖሩ ኮንፈረንሶች ይከናወናሉ። ኤግዚቢሽኖች ይኖራሉ። B2B ይኖራል ማለት ነው። እንደዚሁም ደግሞ fashion show የሚከናወንበት ነው የሚሆነው። ትልቅ fashion show ይኖረናል። በጣም ብዙ exhibitors ይኖራሉ። በጣም ብዙ ተሳታፊዎች ይኖራሉ። በጣም ብዙ visitors ይኖራሉ። በዚህ ሴክተር ላይ በጣም ብዙ business deal የሚከናወንበት ጊዜ ይሆናል ማለት ነው። የማንኛውም ሀገር ወይም ደግሞ የማንኛውም አምራች እንደዚህ አይነት ፕሮግራሞች ላይ ይገኛል። በተለያዩ ቦታዎች ላይ ከሀገር ውስጥም ከሀገር ውጭም የሚገኝበት ነው። ይሄ ደግሞ በቴክስታይል እና በቆዳ ዘርፍ ላይ የተለመደ ነው። ለረጅም ጊዜ በተለያዩ international fair ኦች ላይ ይገኛሉ የኛ አምራቾች ማለት ነው። በዚህ ሴክተር ላይ የሚሳተፉት አምራቾች ይገኛሉ። በቻይና፣ በሆንግ ኮንግ፣ በጣሊያን፣ በፓሪስ እንደዚሁም ደግሞ በላስ ቬጋስ ይገኛሉ። እንደዚሁም ደግሞ በሀገር በአፍሪካን ወክሎ ደግሞ All Africa Leather Fair and እንደዚሁም በ Africa Sourcing Fashion Week ላይ ሁሉም አምራቾች ይገኛሉ። ስለዚህ ለነዚህ ጥሬ ግብዓት የሚያመጡ፣ accessory የሚያቀርቡ ደንበኞቻቸው ሁሉ ይገኙበታል ማለት ነው። ከነሱ እቃ የሚቀበሉ፣ ለነሱ እቃ የሚያቀርቡ የኬሚካል አቅራቢዎች ይኖራሉ፣ ማሽነሪ አቅራቢዎች ይኖራሉ፣ product አቅራቢዎች ይኖራሉ። ስለዚህ እነዚሁ አንድ ላይ ተገናኝተው Deal ይፈጽማሉ፣ ይገናኙበታል፣ የሚቀጥለውን ዓመት አብረው ያቅዱበታል፣ አብረው ይሰሩበታል ማለት ነው። ስለዚህ እንደዚህ ነው። ይሄ የተለመደ ነው፣ ዓለም አቀፍ የሆነ የ global system ስራ ነው ማለት ነው። ስለዚህ አንዱ ኢትዮጵያ ውስጥ የምናከናውነው በእነዚህ ሴክተሮች በጣም ትልልቅ ሴክተሮች ናቸው። በጣም ብዙ ሀብት ያለን ነው። በጣም ብዙ ስራ የምንሰራበት ስለሆነ የተለያዩ የ business deal ኦች ይፈጸማሉ። የተለያዩ product ኦች ይቀርባሉ። የተለያዩ customer ኦች ይገናኛሉ። አዳዲስ customer ኦች የሚገናኙበት፣ የሚተዋወቁበት፣ ለወደፊቱ አብረው የሚሰሩበት፣ የሚተዋወቁበትና የ business deal የሚፈጽሙበት ሆኖ ይጠበቃል። በዚህ trade fair ላይ እንግዲህ ሀገራችን ባለችበት በዚህ situation ላይ በተለይ በቆዳው ዘርፍ የቆዳ ፋብሪካዎቻችን፣ የጫማ ፋብሪካዎቻችን ሀገርን ከመጠበቅ አንጻር አብረው ከመከላከያ ጋር አብረው ነው የሚሰለፉት። በጨርቃጨርቅ ኢንዱስትሪውም ላይ እንደዚሁ ማለት ነው። አልባሳትን በመስራት፣ ጫማ በመስራት፣ እንደዚሁም ደግሞ በጣም ይሄ patriotism ያለበት ነው አብሮ ማለት ነው። በዚህ ወቅት ላይ ደግሞ በጣም ብዙ challenge ባለበት ጊዜ ሀገር ውስጥ ያሉ ጎብኚዎች፣ ሀገር ውስጥ ያሉ ተሳታፊዎች ሁሉም ተገኝተው ኤግዚቢሽን እንዲካፈሉ፣ እንዲጎበኙ፣ ሀገራችን ሰላም መሆኗን ማሳየት አለብን። ሁሉም ነገር ሰላም እንደሆነ፣ ጥሩ እንደሆነ ማሳየት ይጠበቅብናል ማለት ነው።
ከውጭ ወዳገኘነው የቢዝነስ መረጃችን ስናልፍ ቻይና ለአፍሪካ የግብርና ምርቶችን ነጻ ገበያ ለመፍቀድ ወስናለች። የቻይናው ፕሬዚዳንት ሺ ጂንፒንግ ለአፍሪካ የግብርና ምርቶች ከታሪፍ ነጻ የገበያ እድልን ለመፍጠር መወሰናቸውም ገልጸዋል። ቻይና ይህንን ውሳኔ ያሳለፈችው የቻይና አፍሪካ ስምንተኛው የሚኒስተሮች ጉባኤ በሴኔጋል ዳካር በተካሄደበት ወቅት ነው። በቻይና የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች መምሪያ ዳይሬክተር ጄኔራሉ ውፔንግ ናቸው ለአፍሪካ የተፈቀደውን የፕሬዝዳንት ሺ ጂንፒንግን ውሳኔ በትዊተር ገጻቸው ይፋ ያደረጉት። በትዊተር ገጻቸው ይፋ ባደረጉበት ወቅትም ቻይና የዲፕሎማሲ ግንኙነቷን የበለጠ ለማጠናከርና የልማት አጋርነቷን ለማሳየት ለአዳጊ አገራት ነጻ የገበያ እድል አመቻችታለችም ብለዋል። በዚህም በሚቀጥሉት 3 ዓመታት እስከ 300 ቢሊዮን ዶላር የሚደርስ ዋጋ ያላቸው የግብርና ምርቶችን ከአፍሪካ ወደ ቻይና ይገባሉም ተብሏል። ይህ የቻይና ውሳኔም አሜሪካ ለአፍሪካ ሀገራት የሰጠችው የአጎዋ የገበያ እድል በተለያዩ ምክንያቶች እገዳ ለተደረገባቸው ሀገራት አማራጭ ገበያ ይሆናል ነው የተባለው። ወደ ሌላኛው የውጭ የቢዝነስ መረጃችን ስናልፍ የአፍሪካ ልማት ባንክ ለአፍሪካ ቀንድ ሀገራት በመንገድ ልማት ግንባታ ለማስተሳሰር 217 ሚሊዮን ዶላር ብድር አጽድቋል። የመንገድ ግንባታ ፕሮጀክቱ የሚከናወኑት በኢትዮጵያ፣ በኬንያና በሶማሌ ሲሆን መንገዶቹ በሚገነቡበት አካባቢ የሚገኙ ነዋሪዎችና አጠቃላይ የቀጠናው አካባቢ ተጠቃሚም ያደርጋል ነው የተባለው። ከአጠቃላይ ብድሩ 75 ሚሊዮን ዶላር የተመቻቸው ከባንኩ የልማት ፈንድ ሲሆን ቀሪው 142 ሚሊዮን ዶላሩ ግን ከባንኩ ወለድ የሚታሰብ እንደሆነም ተገልጿል። የአፍሪካ ቀንድ ሀገራትን በመንገድ ልማት ለማስተሳሰር ቅድሚያ ከተሰጣቸው አራት ዋና ዋና የመንገድ ኮሪደሮች መካከል 142 ኪሎ ሜትር ርዝመት ያለውና ከኤልዋክ እስከ ረሃሙ ያለው ፕሮጀክት አንዱ ነው። የኬንያ መንግስት 6.3 ሚሊዮን ዶላር አስተዋጽኦ ያደረገበትና በ233.3 ሚሊዮን ዶላር ከአይሲዋሎ ማንዴራ የሚገነባው 740 ኪሎ ሜትር የሚረዝመው መንገድ በኢትዮጵያ፣ ኬንያና ሶማሌ መካከል ያለውን የንግድ ግንኙነት በማጠናከር ቀጠናዊ ትስስርን ያሳድጋልም ተብሏል። 867 ሺህ የሚሆኑ በፕሮጀክቱ አካባቢ የሚገኙ ዜጎች ተጠቃሚ ይሆናሉ ሲል የዘገበው ኦል አፍሪካ ነው።
በዛሬ ኢትዮ ቢዝነስ ፕሮግራማችን የአዋሽ ባንክና የዘመን ባንክ ዓመታዊ ገቢያቸውን የተመለከተ፣ ከዛ ባለፈ ዓለም አቀፍ የፋሽን ሳምንት ከህዳር 24 እስከ ህዳር 27 2014 ዓ.ም በአዲስ አበባ ሊካሄድ ስለመሆኑ፣ የኢትዮጵያ የቡና ዋጋ መሸጫ ዋጋ መጨመሩንና ሌሎች ከሀገር ውስጥና ከውጭ ያገኘናቸውን በአጫጭር የቢዝነስ መረጃችን፣ ከዛ ባለፈ ደግሞ በዝርዝር የአፍሪካ ነጻ ንግድ ቀጠናን የተመለከተ ወደ እናንተ አደረስን። አብሬያችሁ ቆይታ ያደረግኩት ሰብለወንጌል ይልቃል ነኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።